በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተ የማደርሰው ጫልተፉ ነኝ። አብራችሁን ቆዩ። በምዕራብ ሸዋ ዞን ጮቢ ወረዳ ትናንት በተፈጸመው የድሮን ድብደባ ከ70 በላይ ንጹሐን ዜጎች መገደላቸው ተሰማ። የዓይን እማኞች ለኦኤምኤን በሰጡት አስተያየት የድሮን ድብደባው በጮቢ ወረዳ በኬ ሆፉ ቀበሌ ነው የተፈጸመው። ዝርዝር አለን። በምዕራብ ሸዋ ዞን ጮቢ ወረዳ ትናንት በተፈጸመው የድሮን ድብደባ ከ70 በላይ ንጹሐን ዜጎች መገደላቸውን የዓይን እማኞች ለኦኤምኤን ገለጹ። የዓይን እማኞች ለኦኤምኤን በሰጡት አስተያየት የድሮን ድብደባው በጮቢ ወረዳ በኬ ሆፉ ቀበሌ ልዩ ቦታው ቃሌ በተባለ ስፍራ ነው የተፈጸመው ብለዋል። በበኬ ሆፉ ቀበሌ ልዩ ቦታው ቃሌ በተባለ ስፍራ በተፈጸመ በዚህ የድሮን ጥቃት ንጹሐን ላይ እልቂት መድረሱን ተናግረዋል። ከተገደሉት ንጹሐን በተጨማሪ 112 ሰዎች መቁሰላቸው ነዋሪዎች ገልጸዋል። የጮቢ ወረዳ በኬ ሆፉ መንደር ነዋሪዎች ቃሌ በተባለ ልዩ ቦታ ላይ ተሰብስበው ነበር ያሉት ምንጮች የድሮን ድብደባው በሰላማዊ ሰዎች መንደር ላይ እንደተፈጸመ ከስፍራው ያነጋገርናቸው የዓይን እማኞች ገልጸዋል። መንደሯ ላለፉት 2 ዓመታት በመንግስት ታጣቂዎች ከበባ ስር ናት ያሉት ምንጮች ይህንን ተከትሎ የመንደሩ ነዋሪ ሁኔታውን እንዴት ማለፍና እርስ በራስ መረዳዳት እንደሚችሉ እየተወያዩ በነበረበት ወቅት ነው መንግስት በሰው አልባ አውሮፕላን ድብደባውን የፈጸመው ብለዋል። ከጥቃቱ 5 ሰዓት ገደማ ላይ በደረሰው የሰው አልባ አውሮፕላን ጥቃት ከ70 በላይ ሰዎች የተገደሉ ሲሆን ከተገደሉት መካከል አራቱ የአንድ ቤተሰብ አባላት እንደሆኑም ገልጸዋል። የሟቾች አስክሬን እየተሰበሰበ ነው ያሉት የዓይን እማኞች የሟቾች ቁጥር ሊጨምር እንደሚችልም ይናገራሉ። ጉዳት የደረሰባቸው ሰዎች በአቅራቢያቸው ወደሚገኙ የሕክምና ተቋማት መወሰዳቸውንም አክለዋል። ጥቃቱን ተከትሎ በርካታ ሰዎች ከመንደሯ መሸሻቸውንም ጠቅሰዋል። በመጠለያ ስር በተሰበሰቡ ሰዎች ላይ ከደረሰው ጥቃት ጋር በተያያዘ በህዝብ ተቋማትና በንብረት ላይ የደረሰ ጉዳት የለም ነው የተባለው። የጮቢ ወረዳ ከቅርብ ዓመታት ወዲህ በመንግስት ታጣቂዎች ተደጋጋሚ ጥቃቶች ደርሰውባታል ያሉት የአካባቢው ነዋሪዎች ወረዳዋ የኦሮሞ ነጻነት ሰራዊት መሰረት ነው በሚል ግድያ፣ የጅምላ እስራትና የነዋሪዎችን ቤት ማቃጠል በወረዳዋ መንደሮች እየተለመደ መጥቷል ነው ያሉት። በመንግስት ታጣቂዎች ግፍ ብዙ ቤተሰቦችም መጎዳታቸውን ገልጸዋል። አሁንም ቢሆን ያው መሆኑን ነው ከስፍራው የሚወጡት መረጃዎች የሚያመላክቱት። ምንጮች ለኦኤምኤን እንደገለጹት ባለፈው ቅዳሜ ወታደራዊ ድሮኖች በአጎራባች መንደሮችና አጎራባች ወረዳዎች እየዞሩ ነበር። የኦሮሞ ነጻነት ሰራዊት እንቅስቃሴ አለ በሚባልባቸው አካባቢዎች ሁሉ መንግስት ወታደራዊ ሰው አልባ አውሮፕላኖችን እያሰማራ መሆኑንም ምንጮች አክለዋል። ይህ በእንዲህ እንዳለ ህዝቡ በገበያ፣ በስብሰባ፣ በህዝብ ውክልና፣ ሰርግ፣ ቀብርና ሌሎች ቦታዎች ከመሰብሰብ እንዲቆጠብ እየተነገረ ነው። በሌላ ዜና የኦሮሞ ነጻነት ግንባር በኦሮሚያ በሰላማዊ ዜጎች ላይ የተፈጸመውን የአየር ጥቃት አወገዘ። ግንባሩ ጉዳዩን አስመልክቶ ባወጣው መግለጫ መንግስት በንጹሃን ላይ እየፈጸመ ያለው ተከታታይ ጥቃቶች አረመኔያዊና የጦር ወንጀሎች መሆናቸውን ገልጸዋል። ብልጽግና የሚመራው መንግስትና ታጣቂዎቹ ሰላማዊ ዜጎችን መግደላቸውን ቀጥለዋል ያለው ግንባሩ የዓለም አቀፉ ማህበረሰብ ድርጊቱን እንዲያስቆምና ኃላፊነታቸውን እንዲወጡ ጥሪ አቅርበዋል። ሰላማዊ ዜጎችን የመግደል ድርጊቶችን ደጋግመን በማጋለጥ የዓለም አቀፉ ማህበረሰብ በኢትዮጵያ አገዛዝ ላይ እርምጃ እንዲወስዱ ግፊት ሲያደርግ መቆየቱንም ግንባሩ አስታውሷል። እንደ አውሮፓውያኑ አቆጣጠር ጥቅምት 19 2022 በምዕራብ ወለጋ ሳሲጋ ወረዳ ጽጌ በምትባል ትንሽ ከተማ በፌዴራል ኃይሎች የተደገፉ የአማራ ክልል ታጣቂዎች በፈጸሙት ጥቃት 9 ሰላማዊ ሰዎች መገደላቸውን የገለጸው ግንባሩ 3 ሰዎች መቁሰላቸውን ጠቁሟል። ግንባሩ በመግለጫው በምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ እንዲሁም ከፊንፊኔ በ70 ኪሎ ሜትር ርቀት ላይ በምትገኘው ምናሬ ከተማ ጥቅምት 22 2022 በተፈጸመ የአየር ጥቃቶች የአያሌ ንጹሃን ዜጎች ሕይወት ማለፉን ያስታወሰው ግንባሩ በርካቶች መቁሰላቸውን ጠቁሟል። በእነዚህ ቦታዎች በአብዛኛዎቹ የተጎዱት መኖሪያ ቤቶች መሆናቸውን እንዲሁም የቤት እንስሳት ማለቃቸውን ገልጿል። መንግስት በሰላማዊ ዜጎች ላይ እየወሰደ ያለው አረመናዊ እርምጃ መቆም አለበት ያለው ግንባሩ ጉዳዩን አስመልክቶ ባወጣው መግለጫ ዓለም አቀፉ ማህበረሰብ በኢትዮጵያ መንግስት እየተፈጸመ ያለውን አረመናዊ ድርጊት የማስቆም ኃላፊነት አለበት ብሏል። የፋኖ ታጣቂዎች በምስራቅ ወለጋ ባደረሱት ጥቃት 30 ንጹሃን ሰዎች ተገደሉ። በኦሮሚያ ክልል ምስራቅ ወለጋ ዞን በኪረሙ ወረዳ አራት መንደሮች ላይ በተፈጸሙ ጥቃቶች በትንሹ 30 ሰዎች መሞታቸውን የኪረሙ ወረዳ አስተዳዳሪ አቶ ፍቃዱ ሁንዴ ለቪኦኤ ተናግረዋል። ዝርዝር አለን። ጥቃቱ የተፈጸመው ባለፈው ሳምንት ሲሆን ከ50 በላይ ቤቶችም ተቃጥለዋል ሲል የአካባቢው ባለስልጣን ተናግረዋል። ጥቃቱን ያደረሱት የፋኖ ታጣቂ ሚሊሻዎች ናቸው ሲልም አክሏል። ከአጥቂዎቹ መካከል አንዳንዶቹ ጥቃቱ በተፈጸመበት አካባቢ ይኖሩ የነበሩ ሲሆን የተቀሩት ደግሞ ከሆሮ ጉድሩ ዞን የመጡ መሆናቸውን የገለጹት ኃላፊው ከተጎጂዎች መካከል የ75 ዓመት አዛውንት እንደሚገኙበትም ተናግረዋል። አጥቂዎች በኪረሙ ወረዳ ውስጥ በሚገኙት አራት መንደሮች ላይም በተለይም ጉዲና ጅሬኛ፣ ጨፌ ሶሩማ፣ ቡርቃ ሶሩማ እና ናቺኖ በተፈጸመው ጥቃት ህገወጥና ያልተፈቀደ የጦር መሳሪያ መጠቀማቸውን የአዲስ ስታንዳርድ ዘገባ ያመላክታል። ስማቸው እንዳይጠቀስ የፈለጉ አንድ የወረዳዋ ነዋሪ ከሰባት ቤተሰቦቻቸው ጋር ጥቃቱ የተፈጸመበትን አካባቢ ጥለው መሸሻቸውንም ተናግረዋል። እንዲሁም በጠዋት ማንም ሳያውቅ የፋኖ ታጣቂዎች መንደሩን እየዞሩ መተኮስ እንደጀመሩ፣ በዚህም የተነሳ ብዙ ሰዎች እንደተገደሉ፣ አንዳንዶች እንደሸሹና በርካታ ሰዎች እንደቆሰሉ አስረድተዋል። ጥቃቱን ያደረሱት ግለሰቦች ከአማራ ክልል ስልጠና ወስደው የመጡ የአማራ ታጣቂዎች መሆናቸውንም የአካባቢው ነዋሪዎች ገልጸዋል። በተጨማሪም በመካከላችን ያደጉና ቋንቋችንን የሚናገሩ የአማራ ታጣቂዎች አሉበት ያሉት እነዚሁ የምስራቅ ወለጋ ነዋሪዎች ታጣቂዎቹ ወደ አማራ ክልል ሄደው ጥቃት ለመፈጸም የሚያስችላቸውን ስልጠና ወስደው እንደመጡም አብራርተዋል። እነዚህ የፋኖ ታጣቂዎች በምስራቅ ወለጋ ነዋሪ የነበሩ መሆኑንና መንደሩን በደንብ ማወቃቸው ጥቃቱን የከፋ አድርጎታልም ብለዋል። የጉዲና ጅሬኛ መንደር ነዋሪ በሙሉ መፈናቀላቸውን የተናገሩት የጥቃቱ ሰለባ ጥቃቱ የተፈጸመበትን ምክንያት ሲያስረዱ የፋኖ ታጣቂዎች ዓላማ እኛን ከመሬታችን አፈናቅለው መሬታችንን ለመውሰድና የኦሮሞ ነጻነት ሰራዊትን እናጠፋለን በሚል ሰበብ ነው ብለዋል። ሆኖም ጥቃቱ የተፈጸመው የኦሮሞ ነጻነት ሰራዊት ላይ ሳይሆን ባልታጠቀውና ሰላማዊው የአካባቢው ተወላጆች ላይ መሆኑን ተናግረዋል። ከዚህም በላይ ጥቃቱ በተፈጸመበት ወቅት የመንግስት የጸጥታ ኃይሎች በከተማው ውስጥ የነበሩ ቢሆንም አፋጣኝ እርምጃ ለመውሰድ ፈቃደኛ እንዳልሆኑ የጥቃቱ ሰለባዎች ገልጸዋል። የነቀምት ከተማ ነዋሪ የሆኑት ዶክተር ድሪባ አብደናም የተባሉ ግለሰብ በጥቃቱ የ85 ዓመት አባታቸውን ማጣታቸውን ተናግረዋል። በጥቃቱ በተለይም ሮጦ ማምለጥ የማይችሉ አዛውንቶች ይበልጥ ተጎድተዋል ነው የተባለው። በሰው ሕይወት ላይ ከደረሰው ጥቃት በተጨማሪም በርካታ እንስሳት መዘረፋቸውንና በንብረት ላይም ከፍተኛ ጉዳት እንደደረሰ ከስፍራው የሚወጡት መረጃዎች ያመላክታሉ። በኢትዮጵያ የተከሰተው ድርቅ ያስከተለው ረሃብ በቅርቡ ይቀለበሳል የሚል ተስፋ አለመኖሩ ተነገረ። የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ ሰሞኑን ባወጣው መግለጫ አስቸኳይ እርዳታ ለሚፈልጉ የህብረተሰብ ክፍሎች እርዳታ ለማቅረብ የገንዘብ እጥረት ማጋጠሙን ይፋ አድርጓል። ነስረዲን ሁሴን።
በተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ በኢትዮጵያ ውስጥ ያለው የሰብአዊ ቀውስ ተባብሶ ሊቀጥል እንደሚችል ጠቁሟል። ቢሮው የአየር ንብረት ትንበያን ዋቢ አድርጎ እንደገለጸው ኢትዮጵያን ጨምሮ በቀጠናው የተከሰተው ላኒና የተባለው የዝናብ መዛባት እስከ 2022 መጨረሻ ይቀጥላል ብሏል። በኢትዮጵያ ከ20 ሚሊዮን በላይ እርዳታ ለሚፈልጉ የሀገሪቱ ሕዝብ የሰብአዊ እርዳታ የማድረስ የ2022 እቅድን ለመተግበር 3.9 ቢሊዮን ዶላር ያስፈልገኛል ብሏል በተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ። ይሁን እንጂ ቢሮ እቅዱን ለመተግበር የገንዘብ እጥረት እንደገጠመው ገልጿል። የ2022 እቅድን ለመፈጸም 3 ወር በቀሩበት በዚህ ወቅት ኦቻ በካዝናው የሚገኘው የገንዘብ መጠን ከ39% ያነሰ መሆኑን ተናግሯል። ድርጅቱ ከሳምንት በፊት ባወጣው ሪፖርት መሰረት በኦሮሚያ ክልል ብቻ 652 ሺህ ሰዎች መፈናቀላቸውን ጠቁሟል። እነዚህ ሰዎች በጸጥታና ድርቅ ምክንያት እንደተፈናቀሉ ጠቅሶ ምስራቅ ወለጋ፣ ምዕራብ ወለጋ፣ ሆሮ ጉዱሩ ወለጋ፣ ምዕራብ ሸዋ፣ ምስራቅ ባሌና ባሌ ዋነኞቹ መሆናቸውን ጠቅሷል። የተባበሩት መንግስታት ድርጅት ተቋማት መረጃ መሰረት በኦሮሚያ ወለጋ ዞኖችና በምዕራብ ሸዋ ውስጥ ብቻ 400 ሺህ በላይ ሰዎች ተፈናቅለዋል። በባሌና ምስራቅ ባሌ 70 ሺህ ሰዎች ከቀያቸው የተፈናቀሉ ሲሆን ወደ 18 ሺህ የሚጠጉት ባለፈው ወር የተፈናቀሉ መሆኑ ተዘግቧል። በምስራቅ ሐረርጌ ውስጥ ባለፉት 6 ወራት 29 ሺህ ሰዎች በአብዛኛው በድርቅ ከተጎዱ ወረዳዎች መፈናቀላቸውን የተባበሩት መንግስታት መረጃዎች ይጠቁማሉ። አፍረን ጭናክሰን፣ ሚደጋና ቁምቢ ወረዳዎች ህዝብ በብዛት የተፈናቀለባቸው የምስራቅ ሐረርጌ ወረዳዎች ውስጥ ዋነኞቹ ሲሆኑ በወረዳዎቹ 228 ሺህ የቤት እንስሳት መሞታቸውም ተነግሯል። ሚሊዮኖች አደጋ ውስጥ ከቶ ያለው ይህ ድርቅ ታዲያ በቅርቡ የመሻሻል ተስፋ የለውም ብሏል የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ ሰሞኑን ባወጣው ሪፖርት። ድርቁ የሚቀጥል መሆኑን የገለጸው ቢሮ አስቸኳይ እርዳታ ለማድረግ ገንዘብ እጥረት ገጥሞኛል ማለቱ ደግሞ ችግሩን የባሰ እንዳያወሳስበው ስጋትን ፈጥሯል።
የጀነራል ታደሰ ብሩ የህይወት ታሪክ ላይ የተደረሰ መጽሐፍና የ100ኛ ዓመት ማስታወሻ ስነስርዓት መርሃ ግብር በትናንትናው ዕለት በስካይላይት ሆቴል ተካሄደ። የመጽሐፍ ምረቃ ስነስርዓቱ በታደሰ ብሩ ፋውንዴሽን የተዘጋጀ ሲሆን በስነስርዓቱ ላይ የጀነራል ታደሰ ብሩ ልጆችን ጨምሮ ሌሎች ታዋቂ ሰዎች ተገኝተዋል። የመጽሐፍ ምረቃ ስነስርዓቱ የጀነራል ታደሰ ብሩ 100ኛ ዓመት ማስታወሻ አካል ሲሆን ዝክር ስነስርዓቱ በሌሎች ዝግጅቶች እንደሚቀጥል ተገልጿል። ጀነራል ታደሰ ብሩ በኢትዮጵያ ታሪክ ውስጥ ተጠቃሽ ከሆኑ ጀግኖች መካከል አንዱ ሲሆን በተለይም አፓርታይድን ለመዋጋት በኢትዮጵያ ስልጠና ለወሰዱት ማንዴላ በሰጡት ስልጠና የአፍሪካ ሕዝብ ጀግና መሆናቸው ይነገርላቸዋል። በመጨረሻም የፌዴራል መንግስቱና የትግራይ ኃይሎች ተደራዳሪ ቡድን ደቡብ አፍሪካ መግባታቸው ተገለጸ። የትግራይ ኃይሎች ከፍተኛ አመራር የሆኑት ፕሮፌሰር ክንደይ ገብረ ሕይወት የትግራይ ልዑክ ደቡብ አፍሪካ መግባቱን በትዊተር ገጻቸው በኩል አሳውቀዋል። ሆኖም በልዑካን ቡድን ውስጥ የተካተቱት ተደራዳሪዎች ማን ማን እንደሆኑ አልገለጹም። ከዚህ ቀደም ግን ጌታቸው ረዳና ጀነራል ጻድቃን ገብረተንሳይ ከፌዴራል መንግስቱ ጋር ለመደራደር በትግራይ ኃይሎች በኩል በተዋቀሩ ቡድኖች ውስጥ መካተታቸው መነገሩም ይታወሳል። እንዲሁም ፕሮፌሰር ክንደይ በድርድሩ ወቅት የትግራይ ኃይሎች የግጭት ማቆም ስምምነት እንዲደረግ፣ ያልተቋረጠ የሰብአዊ እርዳታ እንዲቀርብና የኤርትራ ኃይሎች ከትግራይ እንዲወጡ ግፊት እንደሚያደርጉም ጠቁመዋል። በተመሳሳይ መልኩ የፌዴራል መንግስቱ ልዑክ ወደ ደቡብ አፍሪካ ማቅናቱን የመንግስት ኮሙኒኬሽን አገልግሎት አስታውቋል። ከዚህ ቀደም የልዑካን ቡድኑ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንደሚመሩ ቢገልጹም ወደ ደቡብ አፍሪካ ያቀናው ልዑክ ውስጥ ማን ማን እንደተካተተ አልተገለጸም። በአፍሪካ ህብረት መሪነት በደቡብ አፍሪካ ይካሄዳል ተብሎ የሚጠበቀውን የሰላም ንግግርና ድርድር በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ኦሉሴጉን ኦባሳንጆን ይመሩታል ተብሏል። ከኦሮሚያ ሚዲያ ኔትወርክ ኦኤምኤን አማርኛ ክፍል ለዕለቱ ያዝናቸው አማርኛ ዜናዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ account subscribe ያድርጉ። እንዲሁም verified የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ like እና follow በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @OromiaMedia ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን።